ሰላም ሰላም፣ ውድና የተከበራችሁ የላሊበላ ዩቱብ ተከታታዮች እንደምን አላችሁልኝ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። እንዴት ናችሁልኝ? ጤናችሁ፣ ህይወት ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ጀመያ ከተፍ ብዬላችኋለሁ ማለት ነው። ምን ልትገዢ አትሉም? እንግዲህ እንደምታውቁት ያው ተማሪ ልጅ ሊሆን ይችላል። የትኛው ልጅሽ በሉ ወልድ ያለው ለወደፊቱ እንግዲህ ለትምህርት ቤት ሰዓት፣ ቦርሳ፣ ደብተር፣ የተለያዩ ነገሮችን ለመግዛት እዚህ ተገኝቻለሁ ማለት ነው። ያው እንግዲህ ማስክ ለብሻለሁኝ፣ በማስክ ነው ያለሁት፣ ይታያችኋል ብዬ ተስፋ አለኝ። እንግዲህ ሻምፖ ምንም እዛ ያለ ጀመያ ነኝ ማለት ነው። ጀመያ ተከስቻለሁ። ትምህርት ደግሞ ደብተር ምናምን አስታውሳችኋለሁ ዛሬ ማለት ነው። ያው እንግዲህ እኛ ኢትዮጵያ ላይ ብዙ በጣም ተወዷል። ደብተር ስንት እንደሆነ እንግዲህ አናውቅም። ለማንኛውም ከዚህ አንዳንድ ነገሮች ይዘን እንሄድ እንጂ ኢትዮጵያ ላይ high ሆኗል ሁሉም ነገር። እና እንግዲህ እንደምታዩት ደብተር ነው እዚህ ጋር የተደረደረው ማለት ነው። ቦርሳዎች አሉ። ዋጋቸው ስንት እንደሆነ አላውቅም፣ ግን አንዳንድ እስኪ እንገዛዛ እንሸማምት ነው። ይሄ 3 ብር ከምናምን ነው። አይ እዚህ ያው በዚህ ሂሳብ ስታስቡት ጥሩ ነው። ለልጆች አንዳንድ ማስታወሻ አሁን ይሄ 1 ብር ከምናምን ነው፣ 7 ብር ከምናምን አለ እንደዛ ማለት በዚህ ሂሳብ ነው ታዲያ። እና በዚህ ስታስቡት ቆንጆ ነው ማለት ነው። እና ሁሉም ነገር የተሟላ ነው። ደግሞ እዚህ እነዚህ የትምህርት ቤት እቃዎች ናቸው። አሁን እኮ ልጅ ሲወለድ ቀላል፣ ድሮ እኛ ዝም ብለን ያው ድሮ እንበል እንጂ እኛም እኮ ድሮ ማለት ጀምረናል። እና ይሄ እንዳለ የትምህርት ቤቶች አቅራጽ ነው እንግዲህ። ያው ከመውለዳችን በፊት መዘጋጀትም ያስፈልጋል አይደል እንዴ? ሰምታችኋል። ያው አሁን በቃ ማለት ሁሉን ነገር የተወሰነውን ይዛችሁ እንኳ ካልሆነ በአንዴ ሁሉም የጥ ነው የሚያደርጋችሁ እንግዲህ። እና ይሄን ይመስላል ማለት ነው። ስለዚህ መወዳችሁ ማከብራችሁ like share እያደረጋችሁ ማለት ነው። ላሊበላ ዩቱብን አበረታቱ። ያው like እያደረጋችሁ ነው። አመሰግናለሁ። ያው ትንሽ subscribe ነው እንግዲህ። እነዚህ ألوان ምናምን ናቸው ማለት ነው። እንደምታዩት ሁሉም ነገር የትምህርት ቤት እቃዎች ስፒል ምናምን color ምናምን ነው ማለት ነው። እንግዲህ ከዚህ እርሳስ ምናምን ደርዘን ደርዘኑ ስትገዙ ትንሽ ቀነስም ስለሚያደርግ ማለት ነው። ያው ልጆቻችን ልጅ ያላችሁ ደግሞ እዚሁ በሰው ሀገር ሆናችሁ ልጅ ያላችሁ እዚህ አንዳንድ ነገሮችን ገዝታችሁ ብትሄዱ ጠቃሚ ነው ብዬ አስባለሁ። ልጆችም ከብዙ ነገሩ ይሄ ነገር ያስደስታቸዋል። እና ያው እንደምታውቁትኝ በነገራችን ላይ ተወዷል፣ እንትኑ cargo over ሆኗል። ብቻ የገዛነውም ራሱ በጣም ከባድ ሆኗል። ብቻ እግዚአብሔር ይርዳን እና ይሄን እላችኋለሁ። እዚህ ጋር marker ኦች ምናምን አሉ። Marker ምናምን በጣም ውድ ነው። እዚህ እንደምታዩት 30 ምናምን ብር የሚሸጥም አሉ። 30 ብር ማለት እንግዲህ አስባችሁታል። እንግዲህ የተለያዩ ነገሮች አሉ እዚህ ጋር ሻል ምናምኖች እና ትንሽ ዛሬ አስጎበኛችኋለሁ ማለት ነው። ይሄ ደግሞ እንደምታዩት አላጋ ምናምን ነው። እቺ ነገር እነዚህ ደግሞ የልብስ ነው። ሁሉም ነገር እኮ ኢትዮጵያ አለ፣ ግን እዛ ያው ሁሉንም ነገር ባንዴ ለማሟላት ብለን ነው እንጂ አሁን ከዚህ ገብተን እንግባ ስንል በጣም over ነው። የምር በጣም ከባድ ነው። ይሄን ወደዛ ሂሳብ ማሰብ ስናስበው በጣም over ነው። ግን ያው ከዚህ ገዝተን ስንሄድ ሁሉም ነገር ቀላል ይመስለናል እና ይሄን ይመስላል ማለት ነው። እንግዲህ ገመድ ምናምን ምንጣፎች አሉ፣ የጫማ ብሩሽ፣ ጥላዎች ምናምን አለ፣ ብዙ ነገር አለ መግዛት ቢቻል ማለት ነው። እና ያው ሁሉም ነገር በጣም over ሆኗል። ብቻ እግዚአብሔር ይርዳን። የትኛውን ቦታ ኑሮ ውድ ነው፣ ውድ ነው፣ ውድ ነው፣ ውድ ነው። እውነት እዚህ ሀገር ደግሞ ምንድን ነው የተወደደው ብትሉ ዱባይ ላይ ፌስታል ተወዷል። ፌስታል ካልገዛችሁ ይዛችሁ መሄዳችሁ እና በጣም የሚገርም ነው። በጣም የምር በጣም ገርሞኝ ፌስታል በእጅ ነው ይዘን አሁን እኛ እቃ መኪና ላይ ነው ስናወርድ በእጃችን ነው የምናወርደው። አሁን በቅርብ ነው የጨመረውና አድንግ ማሽን ምናምኖች አሉ። ከባድ ነው። እግዚአብሔር ያቅልለው በሉ ዝም ብላችሁ እና ይሄን ይመስላል ማለት ነው። እዚህ የተለያዩ ነገሮች አሉ። እንደምታዩት ሱቁ ያምራል፣ ግን ዋጋው የእነዚህ ደግሞ እንትን እቃዎች የሚቀያየሩ የሽንት ቤት ምናምን ምናምን ናቸው ማለት ነው።
እና እላችኋለሁ። ይሄ የልብስ መስቀያ ምናምኖች ናቸው። እንግዲህ ጀመያ ይችን ትመስላለች ማለት ነው። ማማሩ ያምራል። እና በዚህ መልኩ ነው እንደምታዩት ቪክስ ምናምን አለ እዚህ ጋር። ቪክስ በነገራችን ላይ ኮሮና ምናምን ሲያዝ በጣም አሪፍ ነው። ቪክስ እኔ በጣም ነው የምወደው፣ በጣም እጠቀመዋለሁ። በተለይ ይሄኛው ቪክስ በጣም አሪፍ ነው። ሁላችሁም ሲያማችሁ ፊታችሁን ብትቀባቡት በጣም ቆንጆ ነው ማለት ነው። እና ይሄ ቪክስ ስትሄዱ ራሱ ቪክስ ገዝታችሁ ብትሄዱ ብዬ እመርጣለሁ። ምክንያቱም እኔ ይዤ እገባለሁ። በቃ ምችም መታችሁ ምን አላችሁም የሆነ ብቻ ላመማችሁ ነገር ፈውስ ነው። ልክ እንደ ደማካሴ ነው ብዬ ነው የማስበው። ለእኔ እንደዛ ነው። እናንተም እና በምትሄዱ ጊዜ አንድ ሶስት አራት ይዛችሁ ብትሄዱ ለቤተሰብም ለእናንተም አሪፍ ነው። አንደኛ ደግሞ ቀኑ ቶሎ አይጨርስም ማለት ነው። ቀኑ ቶሎ ስለማይጨርስ አሪፍ ነው ብዬ አስባለሁኝ። እና እንደዚሁ እንደምታዩት የጥርስ ሳሙናዎች አሉ። ዋጋው ነው ግን ዋጋው በወር አንድ ጊዜ ነው የምመጣው። ያው ራሴ ስለሆነ የምገዛው ለመግዛት ስመጣ በጣም ጨምሮ ነው የምታገኙት። እንግዲህ አሁን አስባችሁታል እዚህ በጣም over ነው። ሁሌም ይጨምራል ይጨምራል ይጨምራል። ግን እኛ ጤና እንሆን ሰላም ስላለ ግን ጨመረ ብለዋል አማሩም። እኛም ሀገራችን ሰላም ብትሆንልን የዋጋውን ጭማሪ እንደምንም ብለን ሰርተን መቋቋም እንችል ነበረ ሰላም ካለ። አሁን ዋጋው ከዋጋው በላይ እኛን እንትን እያለን ያለው ምንድን ነው? ያው እንደምታዩትኝ ሰላሙ ነው፣ መንቀሳቀስን አለመቻሉ የሰላሙ ጉዳይ ነው እንጂ ያው ኑሮን እንደምንም እንትን ትሉታላችሁ ሰላም ካለ ማለት ነው። እና ሰላም ይስጠን፣ አገራችን ሰላም እንደምትሆንልን ደግሞ ሁላችንም እየጸለይን የየራሳችን ሰላም የሚመጣበትን አስተዋጽኦ እናደርግ ብዬ አስባለሁ። እና እንደዚህ አካባቢ ደግሞ ሻምፖ ነው እንግዲህ ያው እንግዲህ የሚመቸው የማይመቸው ሻምፖ እዚህ ያለው ማለት ነው። እኔ በነገራችን ላይ የምጠቀመው አቮካዶ ነው። ክሬሙ ምኑም አቮካዶ ነው የምጠቀመው። ግን እሱም ሁሉም ጨምሯል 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 አይገልጸውም። እና በዚህ መልኩ ነው እላችኋለሁኝ። እንግዲህ ይሄን ሻምፖ እዚህ ጋር ነው ደርሻለሁ ማለት ነው። እንደምታዩት ይሄን ነው የምጠቀመው። ይሄኛው ደግሞ ክሬሙ ነው። 20 ስንት ብር መሰላችሁ? ይሄ ክሬሙ ነው እንደምታዩት አንድ ገዝቻለሁ ማለት ነው። እና ይሄ እላችኋለሁ። ሻምፖም ስንት ነው? ቀኑ ማየት አለብኝ። ቀኑ 2025 አላለም። 2025 አባቴ እኔ ኢትዮጵያ ነኝ። እንደው እግዚአብሔር ብሎኝ ማለት ነው። እግዚአብሔር ብሎልኝ ማለት ነው። ብሎልኝ 2025 እዚህ አይደለሁም ከፈጣሪ ጋር ማለት ነው። እና አቮካዶ በጣም ቆንጆ ነው ለጸጉራችሁ የተፈጥሮ እንትን እንዲኖረው ያደርጋል ማለት ነው። ይሄ 2014 ተመልከቱ። ሻምፖ ስንት ነው? ሻምፖ 2015 ብሎ ክሬሙ ግን 2014 ለምን? ኧረ መድኃኒዓለም። እና እንደምታዩት ነው እላችኋለሁ። ሳሙና እንደው ኢትዮጵያ ተወደደ ቢባል ይሻላል። እዚህ እኮ እኔ አሁን ሳሙና ለምንድን ነው የተወደደው? በጣም ብዙ ቦታዎች ያመጣሉ፣ ግን አንድ ሳሙና አስባችሁታል? 7 ብር 8። እዚህ ጋር አሁን ይሄ ሳሙና 8 ብር ነው። ይሄ ፈሳሹ ደግሞ ጥሩ እኔ አይስማማኝም በእውነት። እና 8 ብር ደርዘኑን መግዛት ይቻላል። አንድ ፍሬ ልግዛ ስትሉማ ያስጠላ የሆነ ደርዘኑን ገዝተን በቃ እየቆጠብን መጠቀም ይቻላል። እና ይሄን ይመስላል ነው እላችኋለሁ። ይሄ ደግሞ የምንድን ነው? ይሄ ሳሙና አሪፍ ነው። ላይፍ ቦይ አሪፍ ነው ማለት ነው። ከምንም በላይ ግን ዶፍ ነው ቆንጆ ሳሙና ለፊትም ለገላም ቢጠቀሙት አሪፍ ነው ብዬ ማስበው ዶፍ ነው የምጠቀመው እሱ ነው። አቮካዶ ሻምፖ ከነክሬሙ እና ዶፍ በጣም የሚስማማኝ ማለት ነው።
አሪፍ ስለሆነ ማለት ነው። እናንተም እንግዲህ የራሳችሁ፣ ምክንያቱም ቆዳችን ነው ጸጉራችን ነው የየተለያየ እንትን ስላለው እና ይሄን ይመስላል ማለት ነው። እያስጎበኛችሁ ነው እንግዲህ ምንድነው የምትፈልጉት ንገሩኝ። ያው ማስክ እንግዲህ ማስክ ለብሻለሁ። ለማንኛውም ይሄ እንግዲህ እንዳለ የመዋቢያዎች ምናምን አሉ፣ ክሬሞች እንደምታዩት ማለት ነው። ሻምፖ ምናምን እነዚህ አቮካዶ፣ እዚህ ጋር ደግሞ የፀጉር ቅባት አለ። ጨማምሮ ነው የምታገኙት። ጨማምሮ አይገልጸውም። ጨማምሮ አሁን ይሄ 12 ብር ነበረ። አሁን ግን 14 ብር በወር ማለት ነው። ይገርማል። ይሄ ያው አሪፍ ኮኮነት ስለሆነ ለፀጉራችን አሪፍ ነው ማለት ነው። ለፀጉር እስኪ ይሄን ላድርገው ሻምፖ እናቱ አንቺ ጨምር እኮ እሺ ታውቂያለሽ። ኧረ በእድል ዛሬ ገብቷል። እንግዲህ ሻንጣ እንደምታዩት እንደ ጉድ ገብቷል። አይ ሻንጣ ግን እኮ አየር መንገድ ሲሄድ ማለት ነው ዋይ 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 ነው። እንደዚህ እንዳላይ አታገኙትም። አቤት መቶት ምናምን ምንም ያልጨመረ የለም። እንግዲህ እዚህ ከጨመረ እኛ ምን ለካርጎ ይዘን የምንሄደው? ኧረ እንግዲህ እነዚህ ደግሞ ወንዶችን የሚመለከት ነው፣ ግን እኛን ይመለከታል አይደል? እኛን ይመለከታል። በነገራችን ላይ አምፖል ምናምን ያው ብዙ ሴቶች በየእጁ ስላሉ ነው። እኔም አሁን ገመድ ምናምን ኤሌክትሪክ እቀጣጥላለሁ ማለት ራሴ ሞክሬ ካቃተኝ ብቻ ነው የምወስደው እንጂ ዝም ብዬ ወስጄ ቶሎ ይዤ አልሄድም። እስከቻልኩ ድረስ ሞክርና ከዛ ካልቻልኩ ነው የምወስደው ወደ ሰራተኛው ማለት ነው። እኛም አናጺዎች ምናምን ያናጺ ሁሉንም ስራ መስራት እንትን አለብንና። እዚህ ጋር ደግሞ ቁልፍ ምናምን ነው እንደምታዩት። እዚህ ጋር ደግሞ ፕላስቲኮች ምናምን፣ ይሄ የውሃ መዋኛ ምናምን ነበር። እንደምታዩት ብረት ድስት ምናምኖች አሉ።
ደግሞ ጫማዎች አሉ፣ የተለያዩ ጫማዎች አይረባም ግን እንደዚህ እዚህ የሚገዛው ጫማ። እዚህ ጋር ደግሞ እና ሜራ ምናምን የልጆች። እኔ መዘፍዘፊያ ነው ይዤ መሄድ የምፈልገው፣ ምክንያቱም ኢትዮጵያ ውስጥ ውድ ስለሆነ ማለት ነው። የልብስ ማስቀመጫዎች ምናምን አሉ። እቃው ራሱ እዚህ ያለው እቃ ራሱ እንደ ድሮ አይደለም። አይገርምም? የተለያየ በቃ ማለት እኔ እንጃ ሁሉም ነገር አሪፍ ሳይሆን በዛ ላይ ደግሞ ዋጋው high መሆኑ ነው የሚገርመው ደግሞ። ሰላም፣ ይሄ ደግሞ ስንት ነው? እንደምታዩት እዚህ ጋር እነዚህ ደግሞ ማንከሽከሻ ምናምን እንዳለ እንደምታዩት ነው። የማንኪያ አይነቶች ነው። ግን ቻርጃ ይሻላል። ቻርጃ በጣም አሪፍ ነው ብዬ አስባለሁ። እዚህ ኧረ ይቀንሳል። ያው ግን ትንሽ እዚህ ጥራት ያለው ሊሆን ይችላል እንጂ ዋጋ ትንሽ ግን ቀነስ የሚያደርገው ቻርጃ ነው። እንግዲህ ይሄን ያክል ካስጎበኘኋቸው አይበቃም። ይሄ ሙቀጫ ምናምን መርካቶ በሉት እዚህ ጋር በጣም ነው ደስ የሚለው። ግን ያው ሩቅ ባይሆን ኑሮ አሪፍ አሪፍ እቃዎች አሉ ማለት ነው። እነዚህ ሙቀጫዎች የቢዛ ምናምን የብረትም አለ፣ የሸክላ አለ፣ የድንጋይ አለ እና በጣም ደስ ይላል በጣም ማለት ነው። እና ለማንኛውም አስጎበኘኋችሁ። እንደምታዩት ማንኪያ በጣም አሪፍ አሪፍ ጭልፋዎች አሉ። ትንሽም ትልቅም ደርዘን በፊት 17 10 ብር ነበረ፣ አሁን 17 ብር ሆኗል ማለት ነው። ለውጥም አለ እንጂ ፌስታል ብቻ አይደለም የጨመረው። አይገርምም? እንደምታዩት ነው። Like share እያደረጋችሁ ግን አደራችሁን like እንዳትረሱ፣ like share ማድረጋችሁ እንዳትረሱ። አበረታቱ። እኔም እናንተን ለማበረታታት ዝግጁ ነኝ ማለት ነው። አበረታቱኝ የኔ ውዶች፣ ሰላማችሁ ብዝት ይበል። በጣም ነው መወዳችሁ ማከብራችሁ።
ሰላምም ለኢትዮጵያ ሀገራችን ብያለሁኝ። እንግዲህ እኔ ያክል አስጎብኝቻችኋለሁ ማለት ነው። አሪፍ ቆይታ እንደሚሆን ተስፋ ላይ ማለት ነው። እንግዲህ እኔም ደግሞ የምገዛዛው ገዝቼ ልሄድ ነው ወደ ቤቴ ማለት ነው። ሰላማችሁ ብዝት ትርፍ ይበልልኝ። መልካም ጊዜ ተመኘሁኝ። ላሊበላ ዩቱብን share፣ like እያረጋችሁ አበረታቱኝ ማለት ነው። እኔም እንደዛው እናንተ ብቻ ሳትሆኑ እኔም እናንተ ማበረታታት ፈልጋለሁ። መልካም ጊዜ።